በቃ ብቻሽን ሆነሽ ስሪ።
አንቺን አያገባሽም፣ አያገባሽም።
ብቻሽን ሆነሽ ስሪ።
አንቺ ጓደኛ ምቀኛ
አንቺ የራስሽ አያስጠላሽም እንዴ? አያስጠላሽም?
አንቺን ያየሁትኝ።
አይ ለራስሽ አይደብርሽም?
ምቀኛ ክፉ።
አይደብርሽም ወይ? ለራስሽ ባለትዳር አይደለሽ? አንተ ከህይወት አውጣሽ ካሁን በኋላ እኮ። እሺ አሁን እኔ ሲጀመር እኔ አንቺ መጥራቴ ነው ያጠፋሁት። እኔ ብቻውን ነው የፈለኩት።
ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ ነው? አንቺም እንደ ህዝቡ አላመንሽም ነው ሚኬ የመጣበትን እንትን ነው እየደገፍሻቸው ነው።
አሁን
ምን ማለት ነው?
የእናንተ ቅርርብነት
ምን ማለት ነው? ወላሂ ላዚም ንጹህ ወንድሜ ነው። ገባሽ አይደለ እንዴ? እኔ እና እሱ መሀል ምንም አይነት ነገር የለም።
ይመስለኝ ነበር።
እረፉ፣ አንቺም እረፊ። እንዴ ስራ ነው ያመጣው። ስራ እየሰራ ነው። አትስሩ ነው። ሰው ሲሰራ መቼም ሁላችሁም አትወዱም። ምቀኛ ቅንቅናም ትሽ
አይ አልጨረስኩም፣ ከእሱ ጋር አልጨረስኩም።
ጀሙ እኔ ከአንቺ እንደዚህ አይነት ነገር ጠብቄ አላውቅም።
አሁን ብጠብቅም ባጠብቅም ከህይወት አውጣ ብያለሁ።
አይደለም
ምን አገባሽ? ምን አገባሽ? ይመለከትሻል።
ስለሚመለከተኝ
ይመለከትሻል። ይኸውልህ እስክትሞት እስክሞት ድረስ አብረን ነን። ይሄን አይነት ትዳር ካፍንጫዬ ጥንቅር ብሎ ይውጣ። ገባሽ? ለኔ እኔን ለህዝብ አሳልፎ የሚሰጠኝ ትዳር ጥንቅር ብሎ ይውጣ። እኔ record እያደረገ ራቁቴን ፎቶ እያነሳኝ ምናምን ሚዲያ ላይ የሚለቅ ጥንቅር ብሎ ይውጣ። ገባሽ? ይሄ ደግሞ ትዳር አይደለም።
እኔ አንቺን አይደለም የጠየኩሽ።
ዝም በይ፣ ዝም በይ፣ አያገባሽም። በቃ እዚህ ነገር በቃ እሱ ማለት ዲዛይነሬ ነው።
እኔ እሱን ነው የጠየኩት።
አለቀ ለምንድን ነው የሚቀርበት?
እኮ ይውጣ፣ ይቅርበት። ይቅርበት።
ለምንድን ነው የሚቀርበት? ለምንድን ነው የሚቀርበት? ማንን ለማስደሰት?
አይደለም፣ ተረጋጊ። እግሩ ተረጋጊ። ጀሞ ምን አስበሽ ነው ያሰብሽውን ነገር?
ምንም አላሰብኩም።
እኮ
እኔ ልንገርህ፣
ስራን ያገናኘን እኔና እሱ። አታውቂም? አታውቂም አንቺ ስራን ያገናኘን እኮ አታውቂም።
አትጩሂ።
ለምንድን ነው የማልጮኸው? ለምንድን ነው የማልጮኸው?
እሺ ይክሩ ተረጋጊ።
እሺ አሁን ሰው ትረብሻለሽ።
ቆይ ተረጋጊ።
አትጩሂ።
አይደለም ይክሩ፣ እንደ ትልቅ ሰው እናወራ።
በቃ
እኔ በእሷ ህይወት ውስጥ የመጣሁት ትዳሯን ላበላሽ ነው የመጣሁት። እኔ ለስራ ነው የመጣሁት።
እኔም አልመሰለኝም
ግን ምን አስበሽ ነው? አይ ምን ጠርጥረሽ ነው
እኮ? በቃ እኔም እንደዛ ነበር የሚመስለኝ እውነት real ጓደኛ ምናምን የሆነ ነበር የሚመስለኝ።
እኮ
እና የሚመስለኝ ስትይ መሰለሽ
እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ family ዎች እንዴት ናችሁ? ደህና ናችሁ? ዛሬ ሰው ልናገር ነው፣ የምሬን ነው የምላችሁ እና ደስ በማይል ነገር ነው የመጣሁት። እያያችሁ ነው እናንተም እና ለምንድን ነው ሳቅ የሚቀድመኝ? ቤተሰብ ቁም ነገር ሳወራ ምስቃለሁ፣ ችግር አለብኝ እና ቁም ነገር ነው የማወራችሁ። ሚኪን ጠርቼዋለሁ፣ ኢክሩንም ጠርቻታለሁ፣ እዚህ ያለሁበት ማለት ነው። ሁለቱም አያውቁም ለምን እንደጠራኋቸው። የምር በጣም ተሰምቶኛል በእሷ ህይወት ማለት ነው፣ አዝኛለሁ። እና ሚኪ ይምጣና ከእሱ ጋር የተያያዘ ነገር ነው። እሷ ማለች እሷ ምንም የምታውቀው ነገር የለም፣ እሱም የሚያውቀው ነገር የለም። በእርግጥ ግን ልንገራችሁ አሁን ወይስ ሲመጡ አብሬ ልንገራችሁ? አንድ ላይ ብነግራችሁ ይሻላል። ይምጡና ሁለቱም ማለት ነው። እንደዛ አሪፍ ነው። በጣም ንዴት ላይ ነኝ፣ ግን ምስቀውን ሳቅ እንዳታዩ እሺ። እኔ እንደዚህ ስቃለሁኝ፣ ተናድጄ ምስቃለሁና በቃ ሁለቱም ይምጡና ባሉበት ብነግራችሁ ይሻላል። ራማን ሂድና ደብቀው እሺ። Hide አድርገው ሁለቱም እንዳያዩት። ተነስ፣ hide አድርገው። በቃ ቤተሰብ አላቅም ዛሬ ማለት ነው የተሰማኝን ስሜት ሙሉ ነው የምናገረው። የፈለገ ነገር ይምጣ ደብቀው። እንዳያዩት እሺ፣ እንዳሁኑ ደብቀው። ቤተሰብ አሪፍ ነው። ካሜራማን እየመጡ ነው፣ ይገናኛሉ ብዬ ተስፋ አደርጋለሁ። ምክንያቱም እኩል ሰዓት ስለሆነ መጣ ደርሰናል ያሉኝ ይመጣሉ። መጥተዋል። ቤተሰብ ሰላም፣ አስፈላጊ ነው መሳሳሙ። ሰላም ነው።
ምንድን ነው?
አልነሳም። ቁጭ በላይ። አረ አይ ዛሬ ጥሩ ስሜት ላይ አይደለሁም።
ምንድን
ይቅርብኛ፣ ምን ይቀርብኛል?
ስሚ አላየሽም ታዲያ? ያን አላየሽም?
ስሙኝ፣
አስፋልት ላይ
እና ጀዝባ ምን አይነት ሰው ግን እኔ በጣም ነው የሚገርመው።
እዛ ጨርሳችሁ መጣው ነበር።
ደግሞ መንገድ ላይ ሙዝ እየበላ ምናምን ወይ
ወይ
ነው?
ምን ሆነሽ?
የሆነ ነገር እኮ እዚህ ጋር ገጥሞን ነው።
ዛሬ ምን ሆነሽ ነው?
ምንም አልሆነም።
እና
እንዴት ናችሁ? የት ተገናኝታችሁ ነው? እኩል ተገናኛችሁ?
ኧረ በእናትሽ የሆነ ነበርን እና አታስታውሽም?
አብረን የሆነ ገጥሞን እኮ ነው።
ሆነ
አስፋልት ላይ ኧረ ለክፎን
ንገሩኝና እኔም ልሳቅ።
አላየሽውም? አንቺ ብታይው እዛን ሰዓት ብትኖሪ ነው። ደህና ነሽ?
እንዴት ናችሁ?
ሰላም ነው። ብቻሽን ደግሞ ምን አለሽ?
ደህና ነሽ?
ፈልጌያችሁ ነበር።
ስጋ የበላው ምናምን አይጣፍጥም። አንቺ እነሳሱን ጠራሽ ለምንድን ነው የማመጣው?
እንትን ነው እኔ አሁን በኋላ እናወራለን። እሱ
ምሳ ስንጠራሽ
ለምን እንደጠራኋችሁ አልተመቸኝም እናም አልፈለኩም።
እዛው እኮ ማውራት እንችል ነበር።
አልፈለኩም።
እሺ ምን ሆነሽ ነው ብቻሽን? እኛ ጋር ነኝ እያልሽ አልነበር?
ከእናንተ ጋር ፕሮግራም ስለያዝኩ ነው እንጂ አልፈለኩም። አንዴ እስቲ በእናትሽ
እንትን ላውጣልህ
እስቲ ግን ይዘህ ታወጣ በሽዋሽዌ ታወጣለህ።
በኋላ ታውጪለታለሽ።
ምን አይነት ማለት የእሷ እኮ አይዝም ፍንጭት ስለሆነ
እንትን ነው።
ምንጭ ስለሆነ
የእሷ አይዝም እኛ ነው የሚይዘው።
ያስፈልጋል።
አዎ እስቲ ኪ ለእኔ እንኳን ብታወጣልኝ ደስ ይለኛል።
አሁንማ brace ነው የምሰራው። ጥርሴን ሁላ ሊያስሞላልኝ ቃል ገብቷል።
እሺ አንዴ አንዴ ሚኪ ላውራው ነው። ዝም በይ እሺ።
ምን ነው?
ሚኪ ላውራው ነው።
ምን እንደምታወሪኝ ደግሞ?
አይ serious የምሬን ነው።
ምን ሆነሽ? እሷ
ማለት ሚኪ አብረን በነበርንበት ሰዓት ታውቃለህ፣ እኔ ለአንተ ጥሩ አመለካከት ነው ያለኝ ታውቃለህ።
ምን ሆነሽ ደግሞ ልትሄጂ ነው?
አዳምጣት ልትሄጂ
ወደ አዲስ አበባ ልትመለሺ ነው?
ባዛር
አይ አልሄድም። አዎ መሄድ አይቀርም።
ባጣ ቆየለን ባጣ ቆይ።
Okay።
እሺ ምንድን ነው? እሺ ልስማ።
እና ለራስህ የምሬን ነው አሁን ማወራ እኔ ቁም ነገር ነው። እሺ እ
ምን? እሺ አውሪ።
እኔ ከኢክሩ ህይወት እወጣለሁኝ። እየቀለድኩኝ አይደለም።
ማለት ልታገባ ነው እንዴ?
ለምን? ህይወቴ
ልታገቢ ነው?
አይ የምሬን ነው። እኔ እወጣለሁ መውጣት ባለብኝ መንገድ። አንተ ግን የኢክሩን ህይወት እንደዚህ አበለሻሽተህ ማለት በቃ አንተ ከመጣ በኋላ ነው ይሄ ሁሉ ነገር እንደዚህ ተበጠበጠ።
ጀሞ ምን እያልሽ ነው?
ማለት
ምኑ አልገባኝም።
እሱን ነው የማወራው። አንዴ
አይደለም
አይ ንገሪኝ።
እኮ አንዴ እሱ ነው። ለምንድን ነው የምመልሰው? አንቺ ምን አገባሽ?
ሚኪ ማለት እኔ ነኝ። ልንገር
አሁን ያልሽው ነገር ምንድን ነው? እሷ እኔ ከመጣ በኋላ ህይወቴ የተበላሸው?
አዎ በቃ ህይወቷን አበላሽተሃል።
የማን ወላሂ ላዚም እንደዚህ ነው።
አንቺ እኔ ከመጣ በኋላ ህይወትሽ የተበላሸው።
ወረበል ካባ አንተ ከመጣ በኋላ ይኸው
እሺ ምንድን ነው የምትይው አንቺ?
አይ
ህይወቴ ሰመረ።
አይደለም እሺ ተይው፣ አይደለም አንቺ ምንድን ነው የምትይው?
ህይወቴ ተስተካከለ።
በቃ ህይወቷን አበላሽተሃል።
እኔ አበላሸሁት?
ጤና ሰመረልኝ።
አዎ።
ሚካኤልን እኔ አበላሸሁት?
ምንድን ነው የምትይው?
አንቺ ከአንቺ ግን እንደዚህ አይነት ነገር አልጠብቅም ነበር።
እኔም እንደማጠብቅ አውቃለሁኝ እኮ አውቃለሁኝ።
በቃ አታውሪ፣
ሚኪ በመጀመሪያ ደረጃ ባለትዳር ናት ታውቃለህ አይደል?
ሲጀመር ልናገርሽም አልፈልግም
እኮ ታውቃለህ አይደል ባለትዳር መሆኗን።
ይሄን አይነት ትዳር ካፍንጫዬ ጥንቅር ብሎ ይውጣ። ገባሽ? ለኔ እኔን ለህዝብ አሳልፎ የሚሰጠኝ ትዳር ጥንቅር ብሎ ይውጣ። እኔ record እያደረገ ራቁቴን ፎቶ እያነሳኝ ምናምን ሚዲያ ላይ የሚለቅ ጥንቅር ብሎ ይውጣ። ገባሽ? ይሄ ደግሞ ትዳር አይደለም።
እኔ አንቺን አይደለም የጠየኩሽ።
ዝም በይ፣ ዝም በይ፣ አገባሽም። በቃ እዚህ ነገር ውስጥ እንዳትገቢ።
እኔ እሱን ነው የጠየኩት።
በቃ እሱ ማለት ዲዛይነሬ ነው። አለቀ።
እኮ ይውጣ፣ ይቅርበት።
ለምንድን ነው የሚቀርበት?
ይቅርበት።
ለምንድን ነው የሚቀርበት? ለምንድን ነው የሚቀርበት?
ቆይ ቆይ አይደለም፣ ተረጋጊ እግሩ ተረጋጊ።
ማንን ለማስደሰት? ዝም በይ።
ጀሞ ምን አስበሽ ነው ያሰብሽውን ነገር?
እንዴ?
ምንም አላሰብኩም።
እኮ ያሰብሽውን
እኔ ልንገርህ
ስራን ያገናኘን እኔና እሱ አታውቂም?
ያሰብሽውን ንገሪኝ። ቆይ አንቺ ዝም በይ ይክሩ፣ ይክሩ ዝም በይ።
አታውቂም አንቺ ስራን ያገናኘን እኮ አታውቂም።
ይክሩ።
አትጩሂ።
ለምንድን ነው የማልጮኸው? ለምንድን ነው የማልጮኸው?
እሺ ይክሩ ተረጋጊ።
እሺ አሁን ሰው ትረብሻለሽ፣ አትጩሂ።
ቆይ ተረጋጊ። አይደለም ይክሩ እንደ ትልቅ ሰው እናወራ።
በቃ።
እኔ በሰው ህይወት ውስጥ የመጣሁት ትዳሯን ላበላሽ ነው የመጣሁት። እኔ ለስራ ነው የመጣሁት።
እኔም አልመሰለኝም ነበር አልመሰለኝም ነበር እኮ በቃ እኔም እንደዛ ነበር የሚመስለኝ።
ግን ምን አስበሽ ነው? አይ ምን ጠርጥረሽ ነው? እኮ በእኔና በእሷ ምን ጠርጥረሽ ነው?
እውነት real ጓደኛ ምናምን የሆነ ነበር የሚመስለኝ
እኮ ምን
እና የሚመስለኝ ስትይ መሰለሽ መሰለሽ እንጂ አይደለም።
እኮ አሁን ሳስበው
አይደለም እያልሽ አይደለም እያልሽ ነው
እኮ እሺ። አሁን እኔ ሲጀመር እኔ አንቺ መጥራቴ ነው ያጠፋሁት።
በእውነት ማለት
እኔ ብቻውን ነው የፈለኩት።
ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ ነው? አንቺም እንደ ህዝቡ አላመንሽም ነው ሚኬ የመጣበትን እንትን ነው እየደገፍሻቸው ነው።
አሁን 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 ሳስበው የእናንተ ቅርርብነት
ምን ማለት ነው? ሳስበው ምን ማለት ነው? ወላሂ ላዚም ንጹህ ወንድሜ ነው። ገባሽ አይደለ እንዴ?
ለማንኛውም አመሰግናለሁ ይሄ ነገር ስላልሽ ማለት ነው።
እኮ እኔ ሚኪ እኔ ችግር የለውም።
ማንነትሽን ነው
እኔ
ስራን ያገናኛል። አትስሩ ልትሉ ነው ወይ? ስራ እየሰራ ነው። ተው።
ሚኪ ሚኪ ወላሂ prank ነው። ይኸው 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 ካሜራ ይኸው ካሜራ ይኸው ካሜራ።
አይደለም ከዚህ በኋላ ማለት ነው
ልብ ተናግራችሁ ሁላችሁ prank ነው prank ነው።
እሺ እሺ እንቀመጥ።
ከህይወቴ እንደውም አንቺ ውጪ፣ አንቺ ውጪ፣ አንቺ ነው እኔ የማልፈልገው።
እሺ። እኮ ነው። እሺ እሺ ና ሚኪ ባላ ባላ ባላ
እንዳትከተይኝ፣ እንዳትከተይኝ።
እሺ ይክሩ ባላ አረ ባላ ጥሩ ወላሂ prank ነው። አንቺ ከዚህ በፊት አትጩሂ ደግሞ አትጩሂ። ቦርሳዬን ጥለህ እንዳትመጣ ካሜራማን ቦርሳዬን። አረ ባላ ሚኪና አረ ኑ ወላሂ እናንተ ያማችኋል እንዴ? እኮ እሺ አንዴ እሺ እሺ ይሄን ያልኩበትን እሺ እንቀመጥ እኮ እሺ
ካሜራ ደቅነሽ እኔ እንደዛ ታደርጊኛለሽ? አልቀመጥም።
የልቧን ተናግራ ነው prank ነው።
ካሜራውን ደግሞ አንተ አጥፋው።
እሺ ሚኪ እሺ ምን ለማለት እንደፈለኩኝ ላስረዳ።
አይደለም አልፈልግም በቃ ጀሙ።
እሺ እኮ ላስረዳህ። እሺ ላስረዳህ፣ prank አይደለ?
አልፈልግም በቃ እንደዚህ አይነት ነገር
አንተ እኔ ስንት ነገር ስታደርገኝ እኔ ተናግሬ አውቃለሁ።
አልፈልግም በቃ ከዚህ በኋላ
እሺ ና እንዴ እሺ እኮ እሺ
አንቺ ቆይ አንድ ነገር እንድትናገር ይፈልጋለሁ። ና prank መሆኑን እና ጠጋ በይ ጠጋ በይ። ሚኪ የመጣው ለምንድን ነው ንገረኝ።
ሀቂቃ ወላሂ ቤተሰብ እኔ ቁጭ ብሎ ይሄን ላስረዳችሁ ፈልጌ ነበረ። Prank ነው።
ምንም መቀመጥ አያስፈልገው።
እሺ።
ንገሪ።
ኧረ እናንተ አከብዳችሁብኝ እኮ እኔ ቀለል አድርጌ ነው።
ንገሪን። በቃ ምንም አይነት ወሬ አታውሪ። እንቅጭ እንቅጯን ሚኪ የመጣው እኔ ህይወት ውስጥ ለምንድን ነው?
ቤተሰብ ሚኪ የመጣው ለስራ ነው። ወላሂ ሀቂቃ ምንም አይነት case የለውም።
ምን አይነት ስራ?
ወላሂ ነው የምላችሁ የምር ማለት ነው። ማለት ምንም አይነት case የለውም።
ስም
እንደውም ማለት ነው
አንቺ እንዴት ታግዣለሽ ብዬ ነው
እኮ። ቆይ እሺ ላስረዳ። እሺ እኮ ላስረዳ። እሺ ሚኪ ባላ ሚኪ ባላ እሺ ቁጭ በልና እሺ ቁጭ በል እሺ እኮ እሺ ቁጭ በል ቁጭ በል ችግር የለውም እኮ ቁጭ በልና
አንቺ አጠገቤ እንዳትደርሺ በቃ።
እኔ አንተ ሚኪ ባላ ሚኪ እኔ ወላሂ አንተን ማጣት አልፈልግም። ወላሂ ነይ ቁጭ በል። እናንተ ስንት ነገር የምንደራረግ ሰዎች አይደለንም? እያለቀስክ ነው እንዴ
ሚኪ አባቴ አንተ እውነት ማልቀስ እኮ የለብህም። ምን ሆነህ ነው?
ተይ ተይ፣ ያለችውን ነገር እየሰማሽ ነው እንዴ?
በቃ አባቴ እኮ sorry በይው።
እንዲህ ከሰው የማይጠበቅ ነገር እያደረግሽ ያለሽው።
እኔ ወላሂ ይሄንን idea ያመጣሁት
ወላሂ ማናችሁም ማለት ነው ከእሷም ጭምር እውነት የምትናገሩትን ነገር እወቁ። ይሄ prank የምትሰሪውን ነገርም እወቂ ማለት ነው።
ኧረ ሚኪ
እውነቴን ነው የምልሽ፣ በጣም ነው የሚያስጠላው። በቃ እኔና እሱ ወንድምና እህት ነን። ሲቀጥል ደግሞ ያገናኘን ስራ ነው። አትስሩ ልትሉ ነው እንዴ? የትኛውም መስሪያ ቤት ብትሄዱ እኮ ማለት ነው ወንድና ሴት አብሮ ይሰራል አይደለ? ምን ነው የኛ ጊዜ ገረማችሁ? ምን ነው የኛ ጊዜ በረቀባችሁ? አንድ ሰው መጥቶ ብቻ ዝም ብሎ ስላወራ እውነት ያለው ነገር ትክክል ነው። በቃ ማንኛውም ሰው ትዳሩን መምራት ከቻለ መምራት አለበት። መምራት ካልቻለ ግን መተው አለበት። ሂዶ ለምንድን ነው የሰውን ስም እንደዚህ የሚያስጠፋ? አንቺስ ምን አስበሽ ነው ይሄን ደረጃ ሂደሽ ምናምን ነገር prank ነው እያልሽ ያልሆነ ወሬን የምታወሪ?
እኔ ወላሂ ይሄንን ያልኩበት ምክንያት ለማስረዳት ፈልጌ ነው። ሀቂቃ ቤተሰብ ማለት prank አድርጌው እሱ የሚሰማውን ስሜት ለማወቅ ነው እንጂ እኔ አውቃለሁኝ ንጹህነታቸውን እኔ አውቃለሁኝ። እኔ ንጹህ አይደለሁም እንደ ይክሩ፣ የምሬ ነው። ሀቂቃ ስላችሁ ማለት ነው እኔ ንጹህ አይደለሁም። እጅግ በጣም ከምትሏት ከምታስባት በላይ ንጹህ ሴት ናት፣ የምር ማለት ነው። እና ሁላችንም የሆነ ጉድለት ይኖርብናል። የሆነ ሙሉ አይደለንም ማናችንም፣ even commentator ጭምር ማናችንም ሰው ሙሉ የለም አይደለ ቤተሰብ። እና ሚኪን ደግሞ እኔ ከማውቃቸው እኔ እንጃ እኔ ሚኪ እንደዚህ አይነት ሰው አይደለም። እኔ prank ላረገው ነው ግን ያሰብኩት እንዲናደድም ነበር፣ ተሳክቶልኛል። ግን ደግሞ በዚህ ልክ አልጠበኩም የምር ማለት ነው። እና በጣም ይከፋዋል እንደዛ ሲባል እና እሱ የራሱ የሆነ life ያለው ሰው ነው፣ እሷም የራሷ ህይወት የምትኖር ሴት ናት። እኔም እንደዛው የራሴን እና ስራ ነው የምንሰራው ቤተሰብ እና አላቅም
ነው የምትሉን በቃ ወንድና ሴት ተቀራረበ ማለት ለሌላ ግንኙነት ነው፣ ለሌላ ነገር ነው የሚቀራረበው። እንዴት ነው የምታስቡት? እኔ አይገባኝም። እውነት እኔ አይገባኝም። በቃ እኔ አይገባኝም። የትኛው መስሪያ ቤት ነው የሴት እና የወንድ ተብሎ የተለየው? በተለይ ሀገራችን ላይ ገባችሁ? ውጭው ዓለም ላይ ራሱ ሳውዲ ላይ ራሱ የወንድና የሴት ነበር አይደለ? አሁን ግን አንድ ላይ ነው የሚሰሩት። አንድ ላይ ነው የሚሰሩት። በቃ መጥፎ ነገር የምንሰራ ከመሰላችሁ ዱአ አድርጉልን፣ አትሳደቡ ሁላ እና ደግሞ ያላሰብነውን ነገር አስባችሁ ምናምን comment አትጻፉ። እውነቴን ነው የምላችሁ። ነገ ቀን አለው ሁሉም ማለት ነው። የእናንተ ህይወት ምን እንደሚሆን ምን ላይ ምን እንደሚፈጠርባችሁ ምንም የምታውቁት ነገር የለም። ዛሬ ግን በቃ እድሉን አገኘሁኝ ተብሎ ብዙ ነገር አይወራም፣ ብዙ ነገር አይጻፍም፣ ብዙ ነገር አይደረግም። ተቆጠቡ። እውነት ዱአ አድርጉልን፣ በቃ ጸሎት አድርጉልን። በቃ ይሄንን ነው የምለው።
ቤተሰብ
እንገናኛለን። እውነት
ሀቂቃ ነው የምላችሁ። በሰራሁት prank የምር ራሴ ያዘኛለሁኝ። እንደዚህ አልጠበቅኩም ማለት በመጀመሪያ ደረጃ ሁላችሁም ነው የምላችሁ እና ማንም specially ሙስሊሞች ነን የምንበዛው አይደል ሚዲያ ላይ የምር ማለት ነው። እና እንደዚህ በእሷ ስምም በእኔም በማንም ስም የምትጠቀሙ ሰዎች በመጀመሪያ ደረጃ ሙስሊም ሆናችሁ ሙሉ ብትሆኑ ኖሮ ሚዲያ ላይ ባልወጣን ነበር አይደለ? ሁላችንም ሙሉ አይደለንም፣ ሁላችንም ጎደሎ ነን። ለዛ የራሳችንን ጉድለት እኒ የሰውን ጉድለት ከማውራታችን በፊት የራሳችንን ጉድለት እኒ። ሚኪ ከምታስቡት በላይ በጣም መልካም መልካም ሰው ነው። የምሬን ነው የምላችሁ። እና ስለሷ ህይወት እንዴት ነው even አንዳንዴ የምሬን ነው የምላችሁ እና አልመጣም የሚለን ሰዓት አለ የምር። እና በጣም ነው የምንጨናነቀው፣ ለሷ ህይወት ነው የሚጨነቀው። ገባችሁ አይደለም? በቃ ከምታስቡት በላይ ነው ስለ ሚኪ ስለ ጓደኞቻችን የምሬን ነው የምላችሁ። እና even ጓደኞቻችን መጠራት አልነበረባቸውም በእንደዚህ አይነት ነገር። እና የመጀመሪያ አይደለም እነሱ መሀል ያለው ጸብ ይሄ መቶኛ ነው ማለት ይቻላል። ግን ሁሌም የሆነ ሰበብ ምክንያት አይጠፋም እና የእነሱ ስም መጠቀስ የለበትም በምንም አይነት ነገር ላይ። እነሱ ምንም የሚያውቁት ነገር የለም። ወላሂ ምንም የሚያውቁት ነገር የለም። እኛ ነን የምንጠራቸው፣ ይመጣሉ፣ ይሰራሉ፣ ይሄዳሉ። አለቀ። እሱ ስራው ነው።
በቃ ሌላ ምንም ያገናኛቸው ነገር የለም። እና በቃ አላቅም፣ አንዳንዴ የተሰጠንን በቃ ሰው የቁመቱን ያህል ነው የሚያስበው ማለት ወላሂ ላዚም እኔ እንጃ። በቃ አንዳንዴ ከፍ አድርገን እናስብ፣ አይምሯችንን እናጽዳ።
እና ደግሞ ምለው ማለት ነው ዩቲዩብን የምንሰራው በትርፍ ጊዜያችን ነው። የሚሰራው እሱ ዲዛይነር ነው፣ ልብስ ቤት ምናምን ነገር እንዳለን ታውቃላችሁ። እና እሱን ነገር ነው የሚሰራው። ግን በትርፍ ጊዜያችን ደግሞ እንደዚህ ዩቲዩብን እንለቅላችኋለን ቪዲዮ ማለት ነው። እኛም እየተዝናናን እናንተንም ለማዝናናትና ለማጫወት እና ደግሞ የራሳችን የሆነ ደግሞ memory እንዲኖረን ስለምንፈልግ ማስታወሻ ማለት ነው ዩቲዩብ ላይ አድርገን እንጭነዋለን። ያንን የዛሬ 10 ዓመትም ተመልሰን ብናየው search ብናደርግ አናጣውም። የሚጠፋ ነገር አይደለም። ዩቲዩብ ላይ ያለ ነገር፣ ሚዲያ ላይ የወጣ ነገር። ለዛ ነው memory ላይ ግን የተቀመጠ ነገር ስልክ ሲጠፋ ምን ሲል ምናምን ልታጡት ትችላላችሁ። በቃ ይሄ ነው እኛ መሀል ላይ ያለው ነገር እና ስለነበረን ሁሉ ነገር እናመሰግናለን። አሁን ዝጊው ስልኩን፣ ከዛ በኋላ እናወራለን።
አረ ባለ ወደ መጀመሪያ ሳትመለስ አልዘጋም።
በቃ እሺ፣ ዝጊው። ዝጊው በቃ እሺ። አዎ ይቅርታ።
እሺ እኮ sorry ባለ sorry የምር ካስደበርኩ በጣም sorry።
ኧረ ችግር የለም። ችግር የለም።
ደግሞ ማስደብሬ ያለው እኔ አውቃለሁ አባቴ፣ እኛ እናውቃለን ስላንተ መልካምነት፣ ስላንተ ንጹህነት እኛ እናውቃለን።
አይ ችግር የለም።
እኛ ካወቅን ደግሞ ሌላው ሰው ትርፍ ሰው ቢያወራ ባያወራ ግድም የለንም አይደለ? ስለኛ ስለማንነታችን ስለማያውቁ ሰዎች ብዙም ባንጨነቅ ጥሩ ነው። እሺ የፈለጉትን የፈለጉ ነገር ማለት ይችላል። ሁላችንም የምንጠይቅበት ቦታ አለን ብያለሁ በቲጂ ቪዲዮ። ሁላችንም ስለኔ ጥሩ የሚሆን መጥፎ ስለምታነሱ ሰዎች ሁላችንም የምንጠያየቅበት ቦታ አለ። ሁላችንም የምንሄድበት ነገ ወደ ማንቀርበት እዛ ነው የምንጠያየቀው እና ስለሱም ብትችሉ ባታወሩ በቃ ምንም ነገር የምሬን ነው የምላችሁና ሚኬ sorry የኔ አባት።
ችግር የለም።
ይቅርታ እያወቅኩኝ ስቸው ሳላውቅ ረስቸው ላጠፋሁት ተግባር ስህተቴን የሚያርም ቃል አጣው ስላንተ፣ ቃል አጣው ስላንቺ ከይቅርታ በቀር። መቼም ልኬ ሰው ነኝና ያውም አፈር በማለፍ ካልተውሽው የኔና አንቺን ሚስጥር ከነገው ተስፋ
እኔ ንጹህ ንጹህ እኮ ነሽ፣ ወላሂ ወላሂ ንጹህ ነሽ። ወላሂ በጣም በጣም ንጹህ ናት። ቤተሰብ በቃ ነገሩ ካሰብኩት በላይ ሆነብኝ። እንደዚህ አንስተ ጭቃ ውስጥ ስትነክረኝ አታስብም ነበር። አንስተ አዲስ ቀሚስ፣ ቤተሰብ ቀሚሴ አዲስ አንስተ አፈር ውስጥ ይኸው እግሬ እስከ ዛሬ ወላሂ እያመመኝ ነው፣ ወግቶኛል ሁላ ማለት ነው። እና ብቻ ይሁን በቃ አግኝቻቸዋል ቤተሰቤ።
Okay ቻው።
Like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻው።